የጎረምሳ እንዴት ደፈረ ነው? እንዴት ባለገ እንዴ! ብልግና እኮ ነው።
ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ
እንደ ወረብ ነገር ሲሞክሩ ወይም የኛን የሚመስል ነገር ለማሳየት ሲሞክሩ አይተናል። እኔ የሚታየኝ ናፍቆት ነው።
የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ትንሽ ቦታ ቀይሬ ያለው መብራት ስለሌለ ነው። እንግዲህ ዛሬ የምንመለከተው በዚህ በትዝታው ዙሪያ ያሉ ነገሮች ዲያቆን ሄኖክ ኃይሌ ያነሳውን፣ ብፁዓን አበው ሊቃነ ጳጳሳት በተለያየ ጊዜ በተለያዩ መድረኮች ያነሷቸውን፣ ዘመዴ ደግሞ በዚህ ጉዳይ ያነሳውን፣ የሕግ አካላት የተለያዩ ኦርቶዶክሳውያን ተጽዕኖ ፈጣሪዎች ደግሞ ያነሷቸውን ሀሳቦች በጋራ እንመለከታለን። ምናልባት እዚህ ጋር ማንሳት የምፈልገው አንዳንድ አካላቶች ማስታወቂያ እየሰራችሁ ነው፣ ምን ያስፈልጋል፣ ዝም አትሉም ወይ የሚሉ አካላቶች አሉ። ምንም ማስታወቂያ እየሰራን ሳይሆን ግንዛቤ እየሰጠን ነው። እኛ ዝም ባልን ቁጥር ነገም ከነገ ወዲያም እየተደፈርን እየተደፈረ እየተደፈረ ሌላ ታሪክ ውስጥ ነው የሚገባው። እኛ ግን መብቶቻችን እስኪከበሩ፣ የቤተ ክርስቲያናችን ስርዓት እስኪከበር፣ ቤተ ክርስቲያናችን የምትጠቀምባቸው ንዋየ ቅድሳት እስኪከበሩ ድረስ ዝም ማለት የለብንም። ዝም ካልንማ እነሱ ሲጠቀሙ already ተስማምተናል፣ በቃ ይጠቀሙበት ችግር የለውም እንደማለት ነው። ስለዚህ እነዚህን ነገሮች ከዚህ አንጻር ይዩት። ጩኸቶች በበዙ ቁጥር፣ ጥያቄዎች በበዙ ቁጥር የሚመለከተው አካል ነገሩን ትኩረት ይሰጠዋል። ምናልባት እንዲህ አይነት ቪዲዮዎችን ከስንት አንድ ደግሞ በይበልጥ ነገሩ የሚመለከታቸው አካላት ጋርም ሊደርስ ስለሚችል በእንደዚህ አይነት ምክንያቶች ነው እና ሀገሪቷ ላይ ሰላም እንዲሆን፣ ሃይማኖት እርስ በርስ መበጣበጥ ምን እንዳይኖር፣ ሁሉም የየራሱ ተከባብሮና የየራሱን ንብረት እየተጠቀመ እንዲኖር ነው ይህ ነገር የሚደረገው እንጂ ለእነሱ ማስታወቂያ ከመስራት ወይም ደግሞ እነሱን ከመደገፍ የእነሱን ቪዲዮዎች viral ወጥተው እንዲታዩ ከማድረግ አንጻር እንዳልሆነ ከዚህ እንድትገነዘቡት እንድትረዱት ጠይቃለሁ። እስቲ በመጀመሪያ የዲያቆን ሄኖክ ኃይሌ አንድ ሀሳብ አንስቷልና ያንን ተከታትለን እንመለስ።
ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ
እንደ ወረብ ነገር ሲሞክሩ ወይም የኛን የሚመስል ነገር ለማሳየት ሲሞክሩ አይተናል። እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ።
ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ የማይችለው ከበሮ መምታት እኮ ትምህርት አለው። ጠባቡ ምንድን ነው? ሰፊው ምንድን ነው? የተጠመጠመው ጀርባው ላይ ምንድን ነው? የኢየሱስ ክርስቶስ ጅራፍ የተመታው።
የፕሮቴስታንት እምነት የሚከተሉ ሰዎች የእኛን ጸናጽል፣ የእኛን ከበሮ፣ የእኛን ንዋያት ይዘው መቋሚያ ይዘው እንደ ወረብ ነገር ሲሞክሩ ወይም የእኛን የሚመስል ነገር ለማሳየት ሲሞክሩ አይተናል። ይሄ በእርግጥ ከሕግ አንጻር፣ ከአእምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ንዋያት መንካታቸው ምንድን ነው ትርጉሙ? የሕግ ጥሰት አይደለም ወይ? ንቀት አይመስልም ወይ? ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ፣ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው፣ መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እንደተከታተላችሁት ነው። በጣም ጥሩ ሀሳቦችን ነው ወንድማችን መምህራችን በጣም የምንወደው ዲያቆን ሄኖክ ኃይሌ ያነሳው እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለምን እንደማይወርዱ ዝማሬዎችን፣ ወረቦችን፣ ምኖችን ይሞካክራሉ። ያንን የሚሞክሩበት ምክንያት ምን እንደሆነ በሰፊው አንስቷል። By the way ፕሮቴስታንት ዓለም ውስጥ ያሉ አካላቶች፣ በተለይ ሰባኪ ነን የሚሉ አካላቶች የእንጀራ ገመዳቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ልትገነዘቡና ልትረዱ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልነኩ ሕይወት እንደሌላቸው ማለት ነው። በራሳቸው የሚቆሙት ነገር የለም። ቤተክርስቲያኒቷን ባይነኩ በራሳቸው የሚያስተምሩት ትምህርት የለም። At least መጽሐፍ ቅዱስ እንኳን ምን ለማለት እንደፈለገ ትርጓሜ እንኳን የላቸው። ከምን አንጻር ነው አባቶቻችን በዚህ ዙሪያ ምን አሉ፣ ምን አስተማሩ የሚለው ነገር ራሱ አያውቁትም። እያንዳንዷን ነገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደወሰዱ ማሰብ ያስፈልጋል። እሺ፣ በዚህ በትዝታው ዙሪያ አንስቶ በርካታ ሰዎች በጣም ገንቢ ሀሳቦችን፣ በጣም ጥሩ ሀሳቦችን አንስተዋል። እጅግ የሚደነቁ ሀሳቦችን ማለት ነው። እነዚህን ሀሳቦች የተወሰኑትን አንድም የህግ ባለሙያ ያቀረበውን ሀሳብ እንደው ጠቅለል አድርጌ እነዚህን ሀሳቦች በጋራ እንስማቸው እስቲ።
ትዝታው ሳሙኤል የተባለ አንድ ተራ ግለሰብ ለምን አልታሰረም ብሎ አንድ ኦርቶዶክሳዊ አሁን ስሜታዊ ሊሆን ይችላል። ቢሆንም ይገባዋል። በእርግጥም እውነት ነው፣ ስሜታዊ ያደርጋል። ምክንያቱም ዓለም አቀፋዊቷ ቤተ ክርስቲያን ነው አንድ ተራ ግለሰብን ከሳ የነበረችው። የክሷን ሪፖርት ለፖሊስ አቅርባ ፖሊስ ሰውየው ከተጠያቂነት እንዳያመልጥ ጥቆማ እንዲሰጠው ጥያቄ በጠየቀበት አጋጣሚ በሕግ የሚፈልገው አካል ነጭ በነጭ ለብሶ ለዛውም የእርሱ ባልሆነ ንዋያተ ቅድሳት አደባባይ ላይ ሚሊኒየም አዳራሽ የታየበት አጋጣሚ ነው። በነገራችን ላይ በኢትዮጵያ ታሪክ በመጽሐፍም አይጻፍም ይህ እንደዚህ አይነት አሳፋሪ ነገር ግን በእኔና በአንተ ዘመን በቪዲዮ ኦዲዮ የተቀመጠ ነው። በእኔና በአንተ ዘመን ኦርቶዶክሳዊ አሁን አንድ ተራ ግለሰብ ትዝታው ሳሙኤል በቤተ ክርስቲያን ስም ቢታሰር ባይታሰር ለቤተ ክርስቲያን የሚያመጣው satisfaction የለም። ሆኖም ግን አንተ በዚያች ሀገር ምንም አይነት ተደማጭነት እንደሌለህና አከርካሪትህ እንደተሰበረ ማስረጃው ይሄ ነው። ገባ ቢገባ ይሄ ነው። ደግሞ ምክንያቱም እንደሆነ ታውቃለህ፣ ያንተ ልብ እብጠት፣ የኔ ልብ እብጠት፣ የኔና ያንተ መባላት፣ የኔና ያንተ በፍቅር አለመኖር፣ አለመዋደዳችን፣ አለመተሳሰባችን፣ በየአካባቢያችን የየራሳችን ሊቃነ ጳጳሳት ማዘጋጀታችን ውጤቱ ይህ ነው። የኔና ያንተ አለመገናኘት፣ አንዱን ክርስቶስን ብለን አለመዋደዳችን፣ ከጦርነት ፍቅር ይሻለናል ብለን አለመግባባታችን፣ ይኸው በአደባባይ ክርስቶስን እያሽሞነሞኑ የሚሳደቡ ሰዎች በራስህ መድረክ በራስህ ንዋየ ቅድሳት ሰድበውት አንተንም አከርካሪትህን ሰብረው አሳዩ። ኦርቶዶክሳዊ እየሰማኝ ነው። መፍትሄ የሚሆነው ምን እንደሆነ ታውቃለህ? ጴጥሮስ አንተን ትተን ወደ የት እንሄዳለን እንዳለው ክርስቶስን መፍትሄው ያለ እርሱ ጋር ነው። የኔና ያንተ ልብ እብጠት እስካልተነፈሰ ድረስ፣ ተራራው ዝቅ እስካላለ ድረስ፣ ቅዱስ ዮሐንስ እንዳለው የልባችን ስብራት ታውቆን ስብር ብለን ክርስቶስን እስካልጠየቅነው ድረስ ማለት ነው መፍትሄ አይመጣም። አባቶቻችን ከመሞትም አያልፉም። ገዳማቶቻችን ከመቃጠልም አያልፉም። እኔ እናንተ ከመሳደድም አንቆምም። የኔና ያንተ የየቀኑ ልዩነት በዚያች ሀገር ላይ ጦርነትን ይፈጥራል። በነገራችን ላይ እኔ እናንተ የሰላም ባለቤቶች ነን፣ የጦርነትን ባለቤቶች ነን በዛች ሀገር ላይ። እየሰማኝ ነው እያልኩ ያለሁት ነገር ገብቶሃል። ጥይት መሳብ የምትችለው አንተ ኦርቶዶክሳዊ ነህ። ምክንያቱም ለዚያች ሀገር ዋልታና ማገር ነህ። በእምነትህም ጠንካራ ነህ።
ለሚመጣባት ችግርም ፊት ለፊት የምትሞተው አንተ ነህ። የቤተ ክርስቲያን ንዋያተ ቅድሳት ይዘህ የዘመትከው አንተ ነህ። ለዛች ሀገር አትፍራ፣ አትሸማቀቅ። ዘመን ሰጥቶት በቴሌቪዥን screen አይሸውድ። ዘመናዊ ፕሮቴስታንት በጭራሽ ይህን ነገር ከአእምሮ ማውጣት አለብህ። መሬቱ ያንተ ነው። አንተ ነህ መሬት ላይ ያለኸው። መሬቱ ያንተ ነው ስልህ በዚያች ሀገር ላይ ሰው አይኑር እያልኩ አይደለም። መሬት ላይ ደምህ የሚፈሰው አንተ ነህ። Practically አንተ ነህ የምትገደለው። አትሸወድ። የምታድምጠውን የምታየውን ለይ። አእምሮህን አሰራው። ወንድምህን ወንድምህን ውደደው፣ እንደ ራስህ ውደደው፣ እንደ ነፍስህ አፍቅረው። ኦርቶዶክሳዊ ወንድምህን እንዲህ ከልብህ ከተገናኘ በየአጥቢያ ቤተ ክርስቲያኑ አንድ ቀን አይፈጅም አንድን ወንበዴ ለመያዝ፣ የትኛውንም አካል ለማስቆም። ሌላው ቀርቶ መንግስት ራሱ ጥፋት ቢያጠፋ ያንተ ድምፅ ያስቆመዋል። ያንተ ድምፅ ነው ያመጣው። እየሰማኝ ነው? አንድ ሰው ቢሰማኝ ብዬ እኮ ነው። ለነገሩ
የትዝታውን ጉድ ስሙት፣ እግዚአብሔር ስሙት፣ አንዴ ስሙት። እሺ፣ ጽናጽኑ ከነመቋሚያው የኢየሱስ ነው አለ። ትክክለኛው ኢትዮጵያ ኦርቶዶክስ ተዋሕዶ የምትዘምረው ጽናጽኑ ከነመቋሚያው የያሬድ ነው ነው። ኢየሱስ ክርስቶስ ጽናጽል ምን ሊያደርግለት ነው? ሁለት ደግሞ መቋሚያስ ምን ሊያደርግለት ነው? ማንን ሊያመሰግን ነው? አምላክ አይደል እንዴ? ቅዱስ ያሬድ እሱን ሊያመሰግን ነው። አያችሁ፣ ቅሌት ቅሌት ማለት ይሄ ነው። Share፣ repost፣ copy link አድርጉ። አዲሱ account ኤን follow አድርጉት። 125,000 follower ያለው account ኤ ኢሜይሉ ጠፍቶብኛል።
እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አለን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት፣ የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ፣ በዚህ ገብቶ በዚህ ገብቶ ካላችሁም በኋላ አልዳናችሁም፣ ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ኢየሱስን አያውቁትም ብላችሁ ኢየሱስ ልበል ኢየሱስ የሚለውን የእኛ መዝሙር ወስዳችሁ ለምንድን ነው እንደዚህ የምትሆኑት? ለምን እንዴ? ምን አስጨነቃችሁ? የራሳችሁን ነገር ለምን አዘምሩ? ለምን ይመስላችኋል? መልሱን ልስጣችሁ። እኛ መሰረት ስላለን፣ ያሬዳዊ ዜማ ስላለን፣ የራሳችን መዝሙር፣ የራሳችን ትምህርት፣ ምክንያቱም መዝሙሮቻችን ትምህርታችን የምንገልጽባቸው ስለሆነ የራሳችን ነገር ስላል የሌላ ሰው አንፈልግም። የሌላ ሰው ጌጥ አያደምቀንም እኛ። ምክንያቱም ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው። ክርስቶስን አያውቁትም፣ ክርስቶስን አይኖሩትም፣ ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም፣ የለም። መሰረት የምትባል ፓስተር ትሆን ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያችሁ? በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድን ነው? መጽሐፍ ቅዱሱ እንደዚህ አይነቱን ሰው፣ እንደዚህ አይነቱን እምነት የተኩላ ተኩላ እንዴ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘምረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ የውጭውን ነገር ስለያዛችሁ ምትሄ ጭሱ፣ gaslight ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ መሀረብ እንኳን ሳይቀር ሱፋቸው ሳይቀር እኮ እንደዛ ነው። ይሄ ሌብነት ነው። እውነቴን ነው። ለምን የራሳችሁ ለምንድን ነው እንደዚህ የምታደርጉት?
ሰላም ጤና ይስጥልኝ እንደያላችሁበት። እስቲ ስለ ሚሌኒየም አዳራሽና ውሎ ትንሽ እናውራ እና ምን ተረዳችሁ የሚለውን ብናየው ምን ይለናል? እኔ የተረዳሁት ኮዱን ካወቅ የጴንጤን ተከታይ እንደፈለግክ ትቀልድበታለህ። አሜን ብሎ መውጣት ብቻ ነው። ምንም ነገር አይገደውም። አጭበርብረውም አታለውም መንፈሳዊ ሰው ሁሉን ይመረምራል የሚለው እዛ አይሰራም። እስቲ እነዚህ ቪዲዮዎች አይተን ነው ኮዱ ምን ነበረ ከባለፈው እስካሁን ባለው እና ኮዱን አየት አድርገን እንመለሳለን። ይቆየን።
ኢየሱስ
ቫሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
Accent ኡ ከበድ ይላል የኔ።
የማይችል ትልቅ ዙፋን ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም። በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ።
እንግዲህ ቪዲዮዎቹ እንዳያችኋቸው ናቸው። በጣም የሚገርመው ፕሮቴስታንቶች ስለ እናንተ እጅግ ነፍሴ ትክዛለች። ምክንያቱም ጌታን ስናመልክ ዋላችሁ ካላችሁ ተሳስታችኋል። ምክንያቱም ኦርቶዶክስ የናፈቀቻቸው የቤተ ክርስቲያን ዝማሬ የናፈቃቸው ቀሳውስት፣ ዲያቆናት፣ ዘማሪያን ተሰብስበው ናፍቆታቸውን ነው የተወጡት፣ ረሃባቸውን ነው ያስታገሱት። ይህን ያህል ሕዝብ ናፍቋቸው፣ ይህን ያህል ሕዝብ ዝማሬው፣ ከበሮ፣ ሁሉ ነገር ናፍቋቸው ነበረ። እናንተን ተጠቅመው ናፍቆታቸውን ተወጡ። በዚህ መሀል በጋሻው እጅግ ነው የሚያሳዝነኝ፣ በቅርብ ስለማቀው እሱ ስለ ገንዘብ ስለ እንትን ብዙ የሚጨነቅ ሰው አልነበረም። ጥሩ እምነት ነበረው፣ ጥሩ ልብ ነበረው። ትዜ ግን ሁል ጊዜ በዚች ጉዳይ በገንዘብ ጉዳይ አይደራደርም። ስለዚህ ማንም ያልሰማውን አልበሙን በጋሻውን ዘርፌን ተጠቀመ። ከዛ በኋላ ደግሞ የማያገናዝቡ ሁልጊዜ ኦርቶዶክስ ስትጠቃ ደስ የሚላቸው ፓስተሮችን ሰባሰበ፣ ማስታወቂያ አሰራና ሲነግድባችሁ አለ። እዚህ መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። እናንተ ግን እንደ እርግብ የዋህ ሆናችሁ ያገኘው ሁሉ ይጫወተባችኋል። ኮድ አንድን ያወቀ፣ ኮድ ሁለትን ያወቀ፣ ኮድ ሶስትን፣ ኮድ አራት ደግሞ እንደዚህ የተንቀጠቀጡ በኢየሱስ ስም በጉሮሮ ጡንቻ ሃሌሉያ ያላችሁን ሁሉ አሜን እያላችሁ መጫወቻ ነው የምትሆኑት። ግን እስከ መቼ? እናንተ ያለን ጥሪ ጌታ ሕይወቷ ጌታ ሁሉ ነገሯ ወደ ሆነችው ወደ አንዲቷ አምሳያ ወደማይገኝላት ቅድስት ቤተ ክርስቲያን እንድትመጡ ጥሪያችንን እናስተላልፋለን። አትሸወዱ። ጌታን ስታመልኩ አልዋላችሁ። ነጋዴዎች ሲጫወቱባችሁ ነው የዋሉት። በደንብ ነው ያገኟችሁ። እዚህ እናንተን ኮድ አንድን፣ ኮድ ሁለትን፣ ኮድ ሶስትን፣ ኮድ አራትን ያወቀ እድሜ ዘመናችሁን እየሰበሰበ ይቀልድባችኋል፣ በነፍስም በስጋም። ይሄ ያለማወቅ ወራት ከእናንተ እንዲያልፍ ጸሎቴም ነው ምኞቴም ነው። እነሱ ናፍቆታቸውን ተወጡ። ከነ ልብሳቸው መጥተው ሲዘምሩባችሁ አሉ። እነሱ ተርበው ተጠምተው ነው ስለሚያውቋት። እናንተ ግን ድጋሚ ተሸወዳችሁ። ስለዚህ ከዚህ የባሰ እንዳያገኝህ ዳግም አትበድል ይላልና ከዚህ የባሰ እንዳትሸወዱ ጸሎታችን ነው፣ ምኞታችን ነው። መልካም ጊዜ።
የትዝታው ሳሙኤልን ጉዳይ በርካቶቻችሁ በተለያየ መንገድ እያያችሁ እንደሆነ አምናለሁ። የቀደመውን ሃይማኖት ለቆ ከወጣ በኋላ ስለ ቀደመው ሃይማኖት የተናገረው ያለው የሚያደርገው ወደ ሀገር ውስጥ ከገባ በኋላ እያደረገው ያለውን ነገር እያያችሁ ነው። አንድ ሰው በዚህ ደረጃ የሌላን ሃይማኖት እያንቋሸሸና እያዋረደ እውነትን መግለጥ የተደበቀውን ማውጣት በሚል የዳቦ ስም ሃይማኖት ማንቋሸሽና ማዋረድ ነው እየተደረገ ያለው። በእርግጥ ስለ ትዝታው ለማውራት አልመጣውም። ትዝታው ግን መነሻ ይሆነዋል። ከዚህ በፊት በተለያየ መንገድ ከሃይማኖት መከባበር ጋር በርካታ ቪዲዮዎች ሰርቻለሁ። አሁን ማህበራዊ ድረገጹን ዞር ዞር ብላችሁ ብታዩ፣ ትንሽ ቪዲዮዎችን ብታዩ፣ ትንሽ ልጥፎችን ገለጥ ገለጥ ብታደርጉ የራሳችሁ ሃይማኖት ሲሰደብ ታገኙታላችሁ። ሲዋረድ፣ ሲንቋሸሽ፣ ሲንኳሰስ። የትኛው ሃይማኖት የበለጠ አጥፍቷል፣ የትኛው ትንሽ ነው ያጠፋው ካላልን በስተቀር ያላጠፋ አናገኝም። ስለዚህ የሚመለከታቸው አካላት የት ነው ያላችሁት? ምንድን ነው እያደረጋችሁ ያላችሁት? ነገ ይሄ ነገር በሁከት፣ በብጥብጥ፣ በንብረት ማውደም፣ በሰው ጉዳት ሲገለጥ ነው ጥፋት መሆኑ የሚታያችሁ። ልክ ነው። የሃይማኖት ነፃነት የተከበረ ነው። የሀሳብ ነፃነት የተከበረ ነው። አንድ ሰው የሀሳብ ነፃነቱን በፈለገው መንገድ መግለጽ ይችላል። ነገር ግን የሶስተኛ ወገኖችን መብትና ክብር በጠበቀ መልኩ። ሃይማኖት ማንነት ነው ለብዙዎች። ስለዚህ ማንነቱ ሲራከስ፣ ሲዋረድ፣ ሲንቋሸሽ፣ ያለ አግባብ ሲገለጥ እያየ ዝም የሚል፣ ሃይማኖቶቹ ግራህን ለሰጠህ ቀኝህን ስጠው ሊሉ ይችላሉ። ግን ተከታዩ እንደዛ ነው ወይ? የዚህ አባባልስ አረዳድ በዚህ ልክ ነው ወይ? በልጥፎቹ ስር የሚጻፉ መልእክቶችን ልጥፎቹን ራሳቸውን ማየት ትችላላችሁ። እንዴት በሃይማኖት ተከታዮች መካከል ጥላቻ ቀስ እያለ ስር እየሰደደ እንደሆነ። አሁን ስለ ሕግ ላወራ አይደለም የወጣሁት። ጉዳዩን በ copyright እንየው፣ በወንጀል ሕግ እንየው፣ በፍትሐ ብሔር ወይ ጠቅላላ ያስከስሳል አያስከስስም ጉዳይ አይደለም እሱ። ግን አንድና ሁለት የሌለው በፓስተር ደረጃ፣ በሰባኪ ደረጃ፣ በአስተማሪ ደረጃ እውነትን በመግለጥ ስም እሱ እኮ ምን አደረገው? እውነቱን የተናገረው፣ እውነቱን የገለጸው፣ መጽሐፍ ቅዱሱ ላይ ያለውን ነው፣ ቁርአኑ ላይ ያለውን ነው። እንዲህ ያለ ቁርአኑ ላይ ያለውን ለራስህ ተከታዮች የገባህን ነገር አስተምራቸው፣ ይሄ ነው እውነቱ በላቸው፣ አለቀ። እነከሌ የሚያምኑት ግን እንዲህ ነው፣ ይሄ ማለት ደግሞ እንዲህ ነው እያልክ ግን የሌሎቹን እምነት ማንቋሸሽና ማዋረድ ወንጀል ነው። በሃይማኖት ስም ሽብር ሲደረግ መንግስት ይታገሳል? በሃይማኖት ስም ሌላ ሃይማኖት ማንቋሸሽና ማዋረድም የተገባ አይደለም። ነገ ሁከትና ብጥብጥ ፈጠሩ፣ ንብረት አወደሙ፣ ሰው ጎዱ የሚለው ነገር ከመምጣቱ በፊት አሁን ነው መስመር መያዝ ያለበት። ከዚህ በፊት ሀሳብ አቅርቤያለሁ። የሃይማኖት ጉባኤያትም ይህንን ሀሳብ አንስቶት እንደነበር አውቃለሁ። የት ድረስ እንደወሰደው ባላውቅም ከዚህ በፊት በእንደዚህ አይነት ነገር የተፈጸሙ ነገሮች በርካታ በመሆናቸው የቱን ከሰን የቱን እንተው የሚል ነገር እንዳይፈጠር ከሆነ የቀደመውን ነገር አንድ መስመር እናስይዝለትና ከዚህ በኋላ ግን እንዲህ አይነት ጥፋት የሚፈጽሙ ሰዎች ላይ የማያዳግም እርምጃ ሊወሰድ ይገባዋል። በቃ ሊባል ይገባል። ከሁሉም ሃይማኖቶች የህግ ባለሙያ ተውጣጥቶ ሊሆን ይችላል። የሃይማኖት አባቶች ተውጣጥቶ ሊሆን ይችላል። ያለበለዚያ ግን አንዱ ሌላውን እያራከሰና እያዋረደ በአደባባይ እየሳቀ የሚኖርበት ሀገር ካለ ያሳቅ የት ነው የሚቀጥለው? ነገ ሌላው ሁኔታና ነገሮች ሲመቹትስ ምን ሊያደርግ ይችላል ብለን አርቀን ማሰብ ያለብን ትክክለኛ ጊዜ አሁን ይመስለኛል። ሰላም።
አንተ ሚሊኒየም አዳራሽ ኮንሰርት ነበረ። ኮንሰርት ነው የጴንጤዎቹ ማለት ነው። እና እኔ ምን ታውቃላችሁ፣ እንዳለ ሁሉ ነገራችንን ኮፒ አድርገዋል። ኮፒ ያላረጉትን ጠይቁኝ። ቄሱን ሁሉ በቄስ ሁሉ አስመስለው አልብሰው አመጥተዋል። እኔ እምዬ ማርያም የሚሉትን ናና ኢየሱስ ብለው ሰርተዋል። ምን ያልቀየሩት ነገር አለ? እያንዳንዷን ነገር እኔ ብሽሽቅ ነው የመሰለኝ፣ ብሽሽቅ። በተለይ ማነው የሚባለው ይሄ ሰውዬ፣ እሱማ የሆነ በቃ ጥላቻውን እየገለጸ ነው ተዋህዶ ላይ ያለው ብዬ አስባለሁ። ብዙ ጊዜ አየዋለሁ እና ምክንያቱም ከዛ ጀምሮ እዛ የለበት ሀገር ራሱ ሆኖ እንዴት ሲሳደብ እንደነበር፣ እንዴት ሲያንቋሽሽ የነበር ተዋህዶን ታውቃላችሁና እንደ ሀሳብ ማለት ነው ብዙ ነገር ኮፒ እያደረጋችሁ ነው ከኛ ማለት ነው ከተዋህዶ። እና እንደ ሀሳብ ጾምንስ ኮፒ ብታደርጉ አይመቻችሁም? ጾሙን ጥሩ ነው። ጾሙንም ኮፒ አድርጉን። ነጠላ ጽናጽኑን፣ ከበሮውን፣ መዝሙሩን ምናምን ብቻ ሳይሆን ጾሙንም ጨምሩበት። አይመስላችሁም? መምሰል እንጂ መሆን አይቻልም። ስለዚህ ጾሟን ጨምሯት። አሁን ጾሟንም ብኮርጁ ደስ ይለኛል። ከአመት ዓመት አትጾሙ፣ ዝም ብላችሁ ነው የምትበሉት። ስለዚህ ጾሟንም ጨምሩ እንደ ምርቃት።
ዛሬ በሚሊኒየም አዳራሽ ትዝታ ኦርቶዶክሳውያንን ለማናደድ እንግዲህ ጉባኤውን የጀመረበት ይመስለኛል። ይሄ ምስባክ ነው። ይህ ምን እንደሆነ ለማታውቁ የፕሮቴስታንት እህት ወንድሞቼ፣ ኢየሱስን አይሰብክም ከምትሉት ከቅዳሴያችን መካከል ምስባክ ከምንለው መሀል ላይ እግዚአብሔርሰ ገሃደ ይመጽእ፣ በተለይ የደብረ ዘይትን ምስባክ ነው ወንድማችን ትዝታው ሲያዜም የነበረው። እና እንደው ምስባክ የምትወዱ ከሆነ ነገ መድኃኔዓለምም ስለሆነ ዕለተ ሰንበትም ስለሆነ በጠዋት በሰንበቱ ተገናኝተን በቤተ ክርስቲያን እግዚአብሔርሰ ንጉሥ ውእቱ እያልን ደግሞ ዳግም ተመሳሳይ ምስባክ ይሰበካልና እዛ ላይ invite ላደርጋችሁ ልጋብዛችሁ እወዳለሁ።
እባካችሁ ምዕመናኖቻችን በ high copy በዚህ በቻይና ምርት አይነት በተመሳሰለ እንዳትሸወዱም። ትዝታው ናፍቆቱን እየተወጣ ነው። በትናንትናው ዕለት ለኦርቶዶክስ ሩብ ጉዳይ ሆናችሁ ነው የዋላችሁ። ለኦርቶዶክስ ትንሽዬ እኮ ነው የቆረች፣ ጾምና ታቦት ነው የቆራች። በቃ ቆንጆ እኮ ነው የሞጣቻት። አሪፍ ነው አሞጣጣች፣ አሪፍ ነው። ሳኑ ያስቸኮረኝ ልትበሉሜ እየወጣ እየታዮችኝ ቦልሜ። ዛሬ ሚዛናችን ይዘንላችሁ የመጣ ነው እንግዲህ በሚሊኒየም አዳራሽ ናፍቆትን የተወጣው ትዝታ ሳሙኤል ነው። ትዝታ ሳሙኤል እንግዲህ ዕጣና እየሸተተው የቅዳሴዋን የውዳሴዋን ድምፅ እየሰማ ያደገባት እጅግ በጣም የተዋበች የኢትዮጵያ ኦርቶዶክስ ቤተክርስቲያን ናፍቆት ህልሙና ቅዠት ሆናበት ነው ያለችው። መመለስ ይፈልጋል፣ shame ይዞታል። ስለዚህ ወደ ኦርቶዶክስ መምጣት ሳይሆን ኦርቶዶክስን ወደ ራሱ ለማምጣት እንደ ቻይና high copy ስራ ውስጥ ነው የገባ። High copy በቃ ኦርቶዶክስን ማስመሰል በከፍተኛ ደረጃ ልክ እንደ ቻይኖች ስልክ፣ እንደ ቻይና ስልክ፣ እንደ ቻይና መኪኖች high copy ውስጥ ነው የገቡት። እንደምታውቁት እንግዲህ ቻይኖቹ ቶዮታን አልሰሩትም፣ ቮልስዋገንን አልሰሩትም፣ ሜርሴዲስን አልሰሩትም። ነገር ግን high copy ይሰራል እና ትዝታ አሁን በከፍተኛ ሁኔታ ተጠምዶ ያለው ቀላዋጭነትና high copy ነው። በቃ ለምን ኦርቶዶክስን መሆን አይቻልም፣ ለመምሰል ግን ይቻላል። አበቃ። ለምን የራስን መዝሙር አትዘምርም? በባለፈው እንዳልከችን አንድ ኦርቶዶክስ ሃይማኖት ውስጥ ሆኖ የሙስሊም መንዙማ ይመቸኛል፣ የሙስሊም ስርዓታቸው ይመቸኛል፣ አለባበስ ይመቸኛል፣ ግን ኦርቶዶክስ ነኝ ማለት አይችልም። ይሄ ቀላዋጭነት ነው። አትቀላውጥ። ሙስሊም ስርዓቱን ከወደድከው፣ አለባበስ ከወደድከው፣ አሰጋገድን ከወደድከው፣ ሁሉ ነገር ሙስሊም መሆን ነው። አበቃ። ከዛ ውጭ ያለ ነገር ቀላዋጭነት ነው። ኦርቶዶክስ ቤት ሆነህ አይ እኔ የጴንጤ መዝሙር ይመቸኛል፣ ጴንጤ ሆነ ደግሞ ኧረ እኔ የኦርቶዶክስ መዝሙሮ ይመቸኛል፣ የካህናቶቹ አለባበስ ይመቸኛል፣ መስቀሏ ይመቸኛል፣ ቅዳሴ ይመቸኛል፣ ውዳሴ ይመቸኛል። ይሄ ቀላዋጭነት ነው። መዝረፍ በጌታ በኢየሱስ ስም እንዝረፍ ከተባለ ነው እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙሮችን መንጠቅ፣ መቦጨቅ፣ መሯሯጥ አይቻልም፣ ክልክል ነው። ይሄ የትኛውም ዘፋኝ አያደርገውም። የትኛውም በዓለም የሚኖር ዘፋኞች ሕግና ስርዓት አክብረው ነው የሰው ሙዚቃ እንኳን ሲዘፍኑ ማለት ነው። ስለዚህ በእርግጥ ትዝታ ሳሙኤል የኢትዮጵያ ኦርቶዶክስ ቤተክርስቲያን ናፍቆቱ ውስጡን አቋጥለታል። ስለዚህ ወደ ኦርቶዶክስ ለመመለስ shame ይዞታል። Shame ስለያዘው አሁን እየሞከረ ያለው ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓቷን፣ አለባበሷን፣ ዝማሬዋን ወደ ራሱ ማምጣት። ግን ከባዱ ነገር ምንድን ነው? ጾም አለ። በዓመት ውስጥ 200 ምናምን ቀን ውስጥ ኢትዮጵያ ኦርቶዶክስ ቤተክርስቲያን ትጾማለች። ለሱ ጋር አትመችም። እባካችሁ ምዕመናኖቻችን በ high copy በዚህ በቻይና ምርት አይነት በተመሳሰለ እንዳትሸወዱም። ትዝታው ናፍቆቱን እየተወጣ ነው። በሚሊኒየም አዳራሽ ናፍቆቱን እየተወጣ ነው። የልጅነት ህልሙ እኮ ነች። ድሮ ልጃችንን ሳድግ ዶክተር ሆናለሁ፣ ሳድግ ፓይለት ሆናለሁ፣ ሳድግ ኢንጂነር ሆናለሁ እንደሚባለው ትዝታው ሳሙኤል ሳድግ ኦርቶዶክስ ሆናለሁ። ጎርባል ልክ ሳድግ ኦርቶዶክስ እሆናለሁ። ለምን ዝማሬዋ ያምራል፣ ነይ ነይ እምዬ ማርያም የሚለው፣ እሰይ ስለቱ የሰመረ የሚለው፣ በቃ ሁሉ ነገሯ ያምራል። ኦርቶዶክስ ባንዲራዋን ትወዳለች፣ አገሩን ትወዳለች። ስለዚህ ኢትዮጵያ ታበጽሕ እደዊሃ የሚለውን ሁሉ ኮረጀ። በቃ ይጎርማቻል። ምንድን ነው በትናንትናው ዕለት ለኦርቶዶክስ ሩብ ጉዳይ ሆናችሁ ነው የዋላችሁ። ለኦርቶዶክስ ትንሽዬ እኮ ነው የቆረች፣ ጾምና ታቦት ነው የቆራች። በቃ ቆንጆ እኮ ነው የሞጣቻት። አሪፍ ነው አሞጣጣች፣ አሪፍ ነው። እና ግፉ ግፉ። እኔ በበኩሌ አበረታታችኋለሁ። ከዚህ በፊት ዲያቆን ሄኖክ ኃይሌ ያለው ነገር አለ። ሰው ለመምሰል የሚሞክረው ታላቁን የሚያከብረውን የበላዩን ነው ለመምሰል የሚሞክረው። ስለዚህ ለመምሰል የሚሞክሩበትን ነገር ማበረታታት ነው ያለብን ብላ እኔም በግሌ አበረታታለሁ። ለምን የእናንተ ጌታ የመዝሙር ዝማሬ ሊያቀብላችሁ ካልቻለ ግድ ነው መስረቅ ነው። ከመንዙማም ቢሆን ከኦርቶዶክስ መዝሙርም ቢሆን ከካቶሊክም የግድ ነው። ጌታ ሰርቃችሁ አመስግኑኝ ካለ መስረቅ ነው። ለምን እውቀት አልገለጠልህም? ለእዝራ ጥበብን የገለጠ፣ ለሐዋርያት ጥበብን ማስተዋልን የገለጠ መንፈስ ቅዱስ ለምን ለእናንተ አልገለጠም ካላቸ እኔ አላውቅም። እና እኔ ከዚህ በፊትም ተናገራለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሚሊኒየም አዳራሽ ላይ መዝሙር ማዘጋጀት፣ ይሄ የዝማሬ ዝግጅት ማዘጋጀት የለባት። ምክንያቱም ለምንድን ነው ሚሊኒየም አዳራሽ ዝግጅት የሚደረገው? ፖለቲከኛውም፣ ዘፋኙም፣ እስክስተኛውም፣ ኦርቶዶክስም፣ ፕሮቴስታንትም፣ ፖለቲካ ሁሉ መሰብሰቢያ ሚሊኒየም አዳራሽ ነው እና መንፈሱ ራሱ እዛ የመቀላቀል አለ መሰል። ከዚህ በፊት ያደረገው የኢትዮጵያ ኦርቶዶክስ ቤተክርስቲያን ዝማሬ ነበር እና መንፈሱ እዛው ቀርቶ ትዝታን ወደዛ ሳበው መሰለኝ። እኔ ምን አውቃለሁ።
በጣም ጥሩ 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 እጅግ ጥሩ የሚባሉ ሀሳቦች ተነስተዋል። በተለይ እኛ ማንሳት የምፈልገው እዚህ ላይ አንድነት ቢኖረን፣ ህብረት ቢኖረን፣ ስለ ቤተ ክርስቲያናችን ብንቆረቆር፣ የቤተ ክርስቲያናችንን መብቷን ለማስከበር በጋራ አንድ ላይ በሰላማዊ መንገድ፣ ምንም ሁከት በተፈጠረበት አይደለም፣ ጩኸት በተፈጠረበት አይደለም፣ በሰላማዊ መንገድ ቤተ ክርስቲያናችንን ሰላሟን፣ አንድነቷን የምናስጠብቅበት፣ ንብረቷን የምናስከብርበት፣ ስርዓቷን የምናስከብርበት፣ ማንም እየተነሳ እያነሳ ከበሮውን እያነሳ፣ በጣም ከተነሱ ሀሳቦች በጣም የሚገርመኝ መቋሚያና ጽናጽሉ የያሬድ ነው ይላሉ። ያሬድ አይደለም፣ የክርስቶስ ነው። ኢየሱስ ክርስቶስ መቋሚያና ጽናጽል የሚይዘው ለማን ነው? ማንን ሊያመልክበት? ማንን ሊያመሰግንበት? ያሬድ እኮ፣ ቅዱስ ያሬድ እኮ ይህንን ነገር እንትን ያለው ክርስቶስን ሊያመልክበት፣ ክርስቶስን ሊያመሰግንበት ነው እኮ እነዚህን ያደረጉት። ከበሮ ምኑ ምሳሌነት እያንዳንዳቸው ምሳሌ ያላቸውና እነዚህ ነገሮች አሉ። ስለዚህ እኛ ሃይማኖታችንን ካስከበርን፣ እኛ ለሃይማኖታችን ዘብ ከቆምንና እስከ መጨረሻው ነገሮችን መታገል የምንችል ከሆነ ብዙ ነገሮች ይስተካከላሉ ብዬ አስባለሁ። ግን ዋጋ ያስከፍላል። ለምን? ክርስትና የፈተና ህይወት ስለሆነ ፈተና አለ፣ መከራ አለ። በእንደዚህ አይነት ነገሮች እኛም በረከት ሊያሰጡ የሚመጡ ነገሮች አሉ። መታገስና ያንን እስከ መጨረሻው በተገቢው መንገድ፣ ሀገሪቷ ላይ ህግ አለ። በዛ መንገድ በተገቢው መንገድ እየሄድን ነገሮችን ማስተካከል እንችላለን ብዬ አስባለሁ። እስቲ የዘመድኩን ከማየታችን በፊት ብፁዓን አበው ሊቃነ ጳጳሳት በየጊዜው በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለሚነሱ አካላቶች በተለያዩ መድረኮች ያስተላለፏቸው መልእክቶች አሉና እስቲ እንስማቸው።
ይቺን ኦርቶዶክስ ተዋሕዶ ሃይማኖት ድራሿን ለማጥፋት አትጠፋም፣ አትጠፋም። መስራቿ ማን ነው? በደሙ የመሰረታት ማን ነው? ዘላለማዊ ንጉሠ ነገሥት ኢየሱስ ክርስቶስ ነው። እሱ የመሰረታትን ፍጡር አያጠፋትም። አላዋቂነት ነው ይሄ። ሊራቀቁ ወደው ሰነፉ አለ ቅዱስ ጳውሎስ። አዎ ስንፍና ነው ይሄ፣ ትልቅ ስንፍና ነው። ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሁናችሁ ጽኑ፣ እስከ መጨረሻ ድረስ ታገሉ።
እና የተኙት እነማን ናቸው? እኛ እኮ ነን። እና አሁን ይህን ቶሎ ብሎ ለአንድ ጎረምሳ ጥሩ ነው ማነቃቂያነቱን የወድጄዋለሁ በእውነቱ። ይህ ጎረምሳ እንዴት ደፈረ ነው? እንዴት ባለገ! እንዴ ብልግና እኮ ነው። ብልግና እኮ ነው። ዱርዬነት ነው። ማፈያነት ነው። እንዴ የሰው መጽሐፍ እንኳን የኢትዮጵያን ቤተ ክርስቲያን የአንድ ግለሰብ መጽሐፍ እኮ እንዴ ለመተቸት ፈቃድ አልተሰጠው። በምን ሕግ እንዲህ አድርጎ አገር ሲያፈርስ፣ አገር እኮ ነው ያፈረሰው። እንዴ ነውር እኮ ነው። ሕጉ ለማን ነው? እማን ላይ ሊፈጸም ነው?
የብፁዓን አባቶቻችን ቡራኬያቸው ይድረሰን። አዎ ይህቺ ቤተክርስቲያን አትጠፋም፣ ብፁዕ አቡነ ቀውስጦስ አትጠፋም፣ በክርስቶስ ደም የተመሰረተች ናት ብለዋል። በትክክል ሰዎች ሊያጠፏት እነ ግራኝ አህመድ እነ ዮዲት ጉዲት እኮ ሁሉ ተነስተዋል። ሊያጠፏት እንኳ ብዙ ነገር ሊያደርጓት አልትጠፋም፣ በደሙ የተመሰረተች እውነተኛ ሃይማኖት ስለሆነች ማለት ነው። እንግዲህ በርካቶች ይነሳሉ። አዎ ሀገርን መድፈር ነው by the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መናገር፣ ንብረቷን ማንቋሸሽ፣ ንዋየ ቅድሳቶቿን መጠቀም፣ ንዋየ ቅድሳቶቿን በፈለግከው መንገድ ተነስተህ ትርጓሜ መስጠት ሀገር መድፈር ነው። ሀገር የሆነች ይህችን ሀገር ያቆየች ስለሆነች ማለት ነው። ስለዚህ አሁን ሌሎቹ እየሰሩ ያሉት ሀገርን እያፈረሱ ነው። እነ ትዝታው በየመድረኩ እየተጠቀሙበትና በየመድረኩ ቤተክርስቲያኒቷን ሲናገሩ ሀገር እያፈረሱ እንደሆነ መገንዘብ ያስፈልጋል ማለት ነው። በዚህ ውስጥ በጣም በርካታ ማሰብ የሚችሉ፣ በርካታ ጥሩ ጥሩ ነገሮችን የሚያነሱ ፕሮቴስታንቶች አሉ። ይህንን አንክድም ማለት ነው። ስለዚህ እኛ ማንም ሰው የፈለገውን፣ ሁሌ እንደምለው፣ ማንም ሰው የፈለገውን የማምለክ መብት አለው። ግን አንዱ የአንዱን ሃይማኖት የመንካት ግን መብት የለውም። ንጽጽር ሊሰራ ይችላል፣ ግን መዝለፍ፣ መሳደብ፣ ንዋየ ቅድሳቶቿን መንካት አይችልም ማለት ነው። እሺ ዘመድኩን እስቲ ምንድን ነው ያለው?
እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነት ውስጥ ስግበት ታሪኩን ታውቃላችሁ። የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው። እና በቃ እንደ አብርሃም ምድር ምላት እንደተባለው አንድ ነው የቀረው። እንደ እስልምናው አራት ሚስት ማለት አንድ ነው የቀረው። ይሄ ሁላ ያገኘው ስሙ ነው ያሰጠው። ይሄ ቤተ ክርስቲያን ላይ በመታየቱ ነው እንጂ መልኩ ምን ሆኖ ነው? መልኩ እንትን ሆኖ አይደለም፣ ወይ ደግሞ እንትን ሆኖ አይደለም። ሌላ ቆንጆ የዓለም ቆንጆ ምናምን ሆኖ አይደለም። ሴቶቹ በቃ አይኑን አይተው ጥርሱን አይተው ምናምን አይደለም። ድምፁን ሰምተው ነው። ድምፁን ሰምተው ነው። ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበረው። ቤተክርስቲያኒቷም ያን የጻፈችበት በእውነት እንኳን ሌላ ለኃጢአት እንኳን ለኃጢአት የሚመች እንደፈለገ እንዲሆን እንትን ያለ ነው። መቼም እንዴት እንደሚገለጽ ግራ ስለገባኝ።
ተከታተላችሁት ነው። ያው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትዝታው የወጣበት መንገድ ነው። እንግዲህ ሶስት ሚስቶችን እንዳገባ፣ ከነዚህ ሶስቱም ወደ ሰባት የሚጠጉ ልጆች እንደወለደና ቤተክርስቲያኒቷ እዚህ ላይ ደብዳቤ ስትጽፍበት እንግዲህ ነው ይህንን ነገር የሆነው። በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተከብሮ እንደሚኖር፣ ቤተክርስቲያኗ በጣም ከፍ እንዳደረገችው ሁሉ ገልጿል። ይህ ሚካድ እንትን አይደለም፣ ሀቅ ነው። በአደባባይ የሚታይ ሀቅ። ማንም ሰው በየትኛውም ዘመን የሚነሳ ሰው ትዝታው ሳሙኤል ብሎ ጉግል ላይ search ቢያደርግ፣ ዩቲዩብ ላይ ቢመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት ክብር እንደነበረው እነዚህ ነገሮች ማንም ሰው አይክዳቸውም ማለት ነው። ስለዚህ ቤተክርስቲያኒቷ የሚያስወጣው በዚህ እንዲህ አይነት ነውሮችን፣ እንዲህ አይነት ከቤተክርስቲያን ውጭ የሆኑ ስርዓቶችን አድርጓል በማለት ነው። እንግዲህ ያው ከነዘመድኩን ጋር በተለይ በጣም በቅርበት ይተዋወቃሉና እያንዳንዷን ነገር ያውቃሉ። ዛሬም ትዝታው ለምን ወደ ፕሮቴስታንቱ ሄደ አንልም፣ ግን እንዲመጣ እንጸልይለታለን። ግን ቀድሞ ሁልጊዜ ቀድሞ የነበረውን ነገር መተው አለበት። ለምሳሌ አንድ ትምህርት ቤት ውስጥ ብትገቡ፣ ከዛ ትምህርት ቤት ወጥታችሁ ሌላ ትምህርት ቤት ብትሄዱ፣ እዛ ትምህርት ቤት ቀድማችሁ ትማሩበት የነበረውን ትምህርት ቤት ዩኒፎርም ለብሳችሁ ትሄዳላችሁ? እንደ አዲሱ ጋር አትሄዱም። ለምን? አዲሱ ትምህርት ቤት የራሱ የሆነ ዩኒፎርም ስላለው ሳንወደው ግድ የዛን ትምህርት ቤት ዩኒፎርም ለብሰን እንሄዳለን አይደል? እነዚህ ሰዎች ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አታስፈልግም ብለዋል። አታስፈልግም ካሉ በኋላ ግን ንብረቷንና ነገሯን ሁሉ ነገሯን ሊተው አልቻሉም፣ ሊለቋትም አልቻሉም ማለት ነው። ስለዚህ ተውልን ለእኛ ነው። እሺ፣ በመጨረሻ በሰንበት ትምህርት ቤቶች የተላለፈ አንድ ውሳኔ አለ እና በጣም ደስ የሚል ብዙዎችን ያስደሰተ ውሳኔ ነው። ይህንን ውሳኔ ተከታተሉ። ሀሳብ አስተያየቶቻችሁን በ comment section ላይ እንድትሰጡኝ እጠይቃለሁ። በሁሉም ሰንበት ትምህርት ቤቶች የዲያቆናትና የካህናት መገልገያ የሆኑትን ጥምጣምና ቆብ አልባስ መልበስ እንዲሁም ደግሞ አጫብር ወረብን ማቅረብ ተከለከለ። እስቲ የመደመር ምልክቷን እየተጫናችሁ እንዲሁም አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ። የሰንበት ትምህርት ቤት አንድነቱ ለ2 ቀናት ሲያካሄድ የነበረውን ጠቅላላ ጉባኤ በትላንትናው ዕለት በማጠናቀቅ ባለ 7 ነጥብ የአቋም መግለጫ ያወጣ ሲሆን በመግለጫውም መጀመሪያ በአንድነቱ የቀረበውን እቅድ አጽድቆ ሁሉም ለተግባራዊነት እንዲተጋ ገልጿል። በሁለተኛም የሰንበት ትምህርት ቤት ዝማሬን አስመልክቶ ጉባኤው ተወያይቶ ባጸደቀው መሰረት ሁሉም ሰንበት ትምህርት ቤት የሚጠቀምበትን ልብሰ ስብሐት የካህናት በተለይ ደግሞ የዲያቆናት አክሊል የሆነና ተመሳሳይ የሆነ ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም በማለት የልብሰ ስብሐትና የአክሊል አይነት ተወስኖ በመመሪያ እስኪወርድ ድረስ ከካህናትና ከዲያቆናት አልባሳትና አክሊል ውጭ ሰንበት ትምህርት ቤቶች ባላቸው ልብሰ ስብሐት እየተጠቀሙ እንዲቆዩ መስማማቱን ገልጿል። ሶስተኛ ደረጃ ደግሞ አዘማመርን አስመልክቶ ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም ይህንንም ለማስፈጸም ከክፍለ ከተማ አንድነት ክትትል እንዲያደርጉ በማለት ተስማምቷል ማለት ነው። አራተኛ፣ በአጫብር ስም እየተገበረ ያለው አዘማመርን በተመለከተ የዘርፉ ሊቃውንትን ጨምሮ ብዙ አባቶችና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ እስኪተገበር ድረስ ሁሉም ሰንበት ትምህርት ቤቶች በአጫብር ስም የሚደረግ ዝማሬን እንዲያቆሙ ሲል ገልጿል ማለት ነው።